የምህረት አሳዳጊ የሆኑት ወይዘሮ አባይነሽ ከቤት በሰላም ጥለዋት ነበር የሄዱት። ታላቅ ወንድሟ ደረጀም ቁርሷን አብልቷትና ከቤት አስገብቷት ነበር ወደ ስራው የሄደው። አብራት ስትጫወት የነበረችው ዲቦራም ለአፍታ ነበር ከጨዋታው ቦታ ትታት ወደ ቤት የገባችው። ግን ደግሞ ቤተሰቦቿ ጥለዋት የሄዱበት ቦታ ላይ አላገኟትም። የ6 ዓመቷ ሕፃን ምህረት በድንገት ነበር ከአካባቢው የጠፋችው። ቤተሰቧና የመንደሩ ሰው በአካባቢው ፍለጋ ያደርጋሉ። ከብዙ ፍለጋ በኋላ ግን ምህረት ጫካ ውስጥ ተጥላ ትገኛለች። ሕይወቷ አልፏል። የአዲስ አበባ ፖሊስ ኮሚሽን የምርመራ ቡድንም ወደ ስፍራው አምርቷል። የአሻራና መረጃ የማሰባሰብ ስራውን አጠናቆ አስከሬኗን ይዞ ወደ ሆስፒታል ከተመለሰ በኋላ ፖሊስ መረጃ በማሰባሰብ ሂደት ላይ እንዳለ የምህረት ገዳይ ነው የተባለውን ተጠርጣሪ ተክሉን በቁጥጥር ስር ያውለዋል። ተክሉ ጥፋተኛ አይደለሁም በማለት ሲያስተባብል ቢቆይም እውነቱ ግን ሌላ ነበር። መርማሪውም የመጨረሻውን ጥያቄ ይደግምለታል። አንተ በሕፃን ምህረት ግድያ ውስጥ እጅህ አለበት፣ ምህረትን ገድለሃታል ወይስ አልገደልካትም የሚል። ተጠርጣሪውም የመጨረሻ ቃሉን ለመስጠት ፈተና ውስጥ ይገባል። የሚሰጠው ቃል ያለማንም አስገዳጅነት በፈቃደኝነት እንደሆነ ያውቃል። ግን ደግሞ በራስ ፈቃድ በራስ ላይ መፍረድ ነው ይህ የመጨረሻ ቃሉ። ተጠርጣሪው የቀረበበትን ጠንካራ የሰነድና የሰው ማስረጃ ሲመለከት የማያስተባብለው ጉዳይ ይሆንበታል። እናም በመጨረሻ ቀደም ሲል በሰጠው የክህደት ቃሉ ላይ የእምነት ቃሉን አምኖ ይሰጣል። የ6 ዓመቷን ሕፃን ምህረትን ገድሎ ከጫካ ውስጥ የጣላት ራሱ መሆኑን አምኖ ቃሉን ይሰጣል። አዎ ሕፃን ምህረትን የገደልኳት እኔ ነኝ፣ እኔ ነኝ የገደልኳት የሚል ነበር ከአንደበቱ የተደመጠው። ይህ ቃሉም በመርማሪው ዶሴ ላይ እንደ ማስረጃ ሆኖ ይሰፍራል። ግን ሁሉም ሰው አእምሮ ውስጥ ሲመላለስ የነበረው ጥያቄ ለምን ገደላት የሚለው ነው። ምክንያቱም ምህረት ገና የ6 ዓመት ሕፃን በመሆኗ ማንንም የማትጎዳ መሆኗ ነበር። ተጠርጣሪ ተክሉም ምህረትን ሊጎዳት የሚችልበት ምክንያት ይኖራል ተብሎ ስለማይታሰብም ነበር። እናም ይህ ግድያ ወዴት ሊያመራና ምክንያቱም ምን ሊሆን እንደሚችል ለመርማሪ ፖሊስ ጥያቄ ሆኖበታል። ምህረት ገና ሕፃንና ራሷን መከላከል የማትችል ናት። ግድያውን ልትፈጽም የቻልክበት ምክንያት ምንድን ነው? በማለት መርማሪው ይጠይቃል። ምላሹ ያልተጠበቀና ምክንያታዊም ያልሆነ ነበር። ተጠርጣሪው ስለሰደበችው እንደገደላት ይናገራል። የ6 ዓመት ሕፃን ልጅ ስድብ አንድን የሚያገናዝብ አእምሮ ያለውን ሰው ሊያስቆጣና ሕይወት እስከ ማጥፋት ደረጃ የሚገፋፋ የስነ ልቦና ጉዳት ሊያደርስ ይችላል ወይ? መርማሪው አሁንም ጥያቄውን ይቀጥላል። በወቅቱ ስትሰድበኝ ተናድጄ ነበር፣ ለዛ ነው ድርጊቱን ልፈጽም የቻልኩት በማለት ይመልሳል። መርማሪው ተጠርጣሪው የሰጠውን ምክንያት እንዲሁም በክስ መዝገብ ውስጥ የተሰበሰቡትን የምስክሮች ቃል በድጋሚ መመርመር ይጀምራል። ተጠርጣሪው ሌላ ተልእኮ ከሌለው በስተቀር ይህ ምክንያት ሊሆን አይችልም። የተጠርጣሪን ቃል አምኖ ለመቀበል አለዚያም ላለመቀበል ፖሊስ የተጠርጣሪውን ስውር ዓላማ ማወቅ ይኖርበታል። የተጠርጣሪውን ማንነት ለማወቅ ደግሞ ተጠርጣሪው ማን ነው የሚለውን ጥያቄ መመለስ ቀዳሚ ሥራ ነው የሚሆነው። ይህ ሰው ማን ነው? ምክንያቱና ስውር ዓላማውስ ምን ሊሆን ይችላል? ተጠርጣሪው ተክሉ ወደ አዲስ አበባ የመጣው በቅርብ ጊዜ ነው። በመጀመሪያ አስኮ አካባቢ በሚገኝ ሆቴል ውስጥ በጥበቃነት እየሰራ ከስራ ባልደረባው ጋር ቤት ተከራይቶ ይኖር ነበር። በኋላ ግን የስራ ባልደረባው ሚስት ለማግባት ሲወስን ለብቻው ቤት ለመከራየት ይገደዳል። በእሱ አቅም ቤት ለማግኘት ቢቸገርም በስተመጨረሻ ወይዘሮ አባይነሽ ቤት ለእሱ አቅም የሚሆን ቤት አግኝቶ ተከራየ። ለሀገሩ እንግዳ የሆነው ተክሉ ወይዘሮ አባይነሽ ቤት ተከራይቶ መኖር ከጀመረ በኋላ ከአከራይዋ ጋር ለመግባባት ብዙም ጊዜ አልፈጀበትም። አከራይዋ ጥሩ ሰው በመሆናቸው እንደ ቤተሰቡ ነበር የሚመለከታቸውና የሚቀርባቸው። እሳቸውም እንደ ቤተሰባቸው በማየት ያቀርቡትና ያዝኑለት ነበር። ስራው የቀን ሰራተኛ ሲሆን ገንዘብ ሲያገኝ እየከፈላቸው፣ ሲያጣ በነፃ ቤታቸው እየኖረ በጉልበቱ እያገዛቸውና እየተረዳዱ ቆይተዋል። ወይዘሮ አባይነሽ ከተክሉ ብቻ ሳይሆን ከሁሉም ተከራዮች ጋር ጥሩ ግንኙነት ነበራቸው። ከተክሉ ጋር ግን ይለያል። ከእጃቸው እየተመገበና በቤታቸው በነፃ እንዲኖር እስከ መፍቀድ የሚያደርስ አቀራረብ ነበራቸው። የሁለቱ ግለሰቦች ግንኙነት ይሄ ሆኖ ሳለ ተጠርጣሪው ሟች ምህረት ስለሰደበችኝ ነው የገደልኳት የሚለው ምላሹ ጨርሶ የማይታመን ነው የሆነበት።
ከዚህ ግድያ ጀርባ ምናልባትም ድብቅ ሴራ ሊኖር ይችላል የሚል ጥያቄ እንዲነሳ የሚያደርግ ነው። በእርግጥ ተጠርጣሪው አምኖ ቃሉን ሰጥቷል። ግን ደግሞ ጥፋቱን ቢያምንም እንኳ እንደ ምርመራው ሕግ ከወንጀሉ በስተጀርባ ያለው ምክንያት እስካልተደረሰበትና ያም በማስረጃ እስካልተረጋገጠ ድረስ ተጠርጣሪው በሰጠው የእምነት ቃል ብቻ ምርመራው አልቋል ለማለት አያስደፍርም። ሟች የተገደለችበትን ትክክለኛ መንስኤ ፖሊስ የግድ ማጣራት ይኖርበታል። ስለዚህ የተፈለገውን ያክል ጊዜ ተወስዶ ምርመራው ይቀጥላል። መርማሪው በመቀጠል ወደ ሁለተኛው የወይዘሮ አባይነሽ የቃል መረጃ ይመዝናል። እናም የዘመዳቸውን የሕግ ታራሚ የአቶ ተኮላን የቀድሞ ክስ ጉዳይ መመርመሩን ይጀምራል። የሕግ ታራሚው አቶ ተኮላ ሕፃን ልጁን ለምን ወደ እሳቸው እንድትመጣ እንዳደረገና የእሳቸው ፍርሃት ምን እንደነበረ ምክንያቱን እንዲያብራሩለት ይጠይቃቸዋል። ወይዘሮ አባይነሽም ሁኔታውን ማስረዳት ይጀምራሉ። ሁሉም ነገር የሚጀምረው ከዛሬ 6 ዓመት ገና ምህረት ከመወለዷ በፊት ነው። በገባሁት ቃል ምክንያት ነው ሕፃን ምህረት ወደ እኔ ልትመጣ የቻለችው ይላሉ ወይዘሮ አባይነሽ። በዚህ በሞት የተጠናቀቀውን የአደራ ልጃቸውን ታሪክ ለመርማሪው ማስረዳት ሲጀምሩ ዘመዳቸው አቶ ተኮላ ከ10 ዓመት በፊት ከሰዎች ጋር በነበረው ጸብ ምክንያት የሰው ነፍስ አጥፍታል በሚል 4 ዓመት ታስሮ ነበር። የእስር ጊዜውን ጨርሶ ሲፈታ ወደ ወይዘሮ አባይነሽ ቤት መጥቶ ያርፋል። በዚያን ጊዜ ወይዘሮ አባይነሽን አንድ ቃል ያስገባቸዋል። ወደ አገሩ እንደተመለሰ ትዳር የመመስረትና ልጅ የመውለድ እቅድ አለው። ሆኖም ምናልባት እሱ አንድ ነገር ቢገጥመው ልጆቹ ችግር ላይ ይወድቃሉ የሚል ስጋት ስላደረበት ልጆቹን ወስደው እንደ ልጆቻቸው አድርገው እንዲያሳድጉለት ይጠይቃቸዋል። ወይዘሮ አባይነሽም ያሉትን እንደሚፈጽሙ ለዘመዳቸው አቶ ተኮላ ቃል ይገባሉ። አቶ ተኮላም ወደ ሀገሩ ተመልሶ እንዳቀደው ትዳር መስርቶና ልጅ አፍርቶ መኖር ይጀምራል። ግን ያ ደስታ ብዙም አልዘለቀም። ከዚህ በፊት ሰው ሞቶበት የነበረው ቤተሰብ የአቶ ተኮላን ተመልሶ መምጣት ይሰማል። እናም በድጋሚ ሌላ ግጭት የሚቀሰቅስ ሁኔታ ይፈጠራል። እናም በድጋሚ በግጭቱ የሰው ሕይወት ያልፋል። አቶ ተኮላ በተፈጠረው ድርጊት እጅግ አድርጎ ቢጸጸትና ቢያዝንም ዕጣ ፈንታው ቤተሰቡን በትኖ በድጋሚ ወደ እስር ቤት መግባት ሆነ። እናም ተከሳሹ ጥፋተኛ ተብሎ የ16 ዓመት እስራት ተፈርዶበት ማረሚያ ቤት ይገኛል። ወይዘሮ አባይነሽም ከዚህ ቀደም በገቡት ቃል መሰረት ተንከባካቢ የሌላትን ምህረትን ወደ ራሳቸው እንድትመጣ በማድረግ እንደ ልጃቸው ተቀብለው ማሳደግ ይጀምራሉ። ወይዘሮ አባይነሽ የዚህ ግድያ አዝማሚያ ቀደም ሲል ወደ ኋላ ቤተሰቡ ጥሎት ወደ መጣው ግጭት የሚወስደው ቢመስላቸውም ነገሩ ግን ጨርሶ ከቀድሞ ግጭት ጋር የማይገናኝ ይልቁንም አሁን የልጃቸው ገዳይ በቤታቸው ያኖሩት ሰው እንደሆነ እርግጠኛ መሆናቸውን ይገልጻሉ። በእርግጥ መርማሪው ፖሊስ ከዚህ ቀደም የሕግ ታራሚው አቶ ተኮላ ወደሚገኝበት ማረሚያ ቤት በማምራት የልጁ የምህረት ግድያ በጭራሽ ከቀድሞ ጸብ ጋር እንደማይገናኝ አረጋግጦ ተመልሷል። ግን ደግሞ ተጠርጣሪው ተክሉ የሰጠው ምክንያት በጭራሽ የማያሳምን፣ በተለይም ደግሞ የተጠርጣሪው በቅርብ ጊዜ ከክፍለ ሀገር መምጣትና በወይዘሮ አባይነሽ ቤት ተከራይቶ መኖር እንዲሁም ሕፃኗን ያለበቂ ምክንያት መግደል ከአቶ ተኮላ ጀርባ ካለው ግጭት ጋር የሚያገናኘው ነገር ያለ የሚያስመስልና ግጥምጥሞሹ አጠራጣሪ በመሆኑ ነበር ጉዳዩን በድጋሚ ለመመርመር የታሰበው። ሆኖም የዚህ የነፍስ ማጥፋት ወንጀል ድርጊት ከተጠርጣሪው ተክሉ ራስ ሊወርድ አልቻለም። እናም መርማሪው በድጋሚ ከተጠርጣሪ ተክሉ ጋር ያለው ምርመራ ይቀጥላል። አዎ ሕፃን ምህረትን ገድለሃት ይሆናል፣ ግን ለምን ገደልካት? ምክንያቱ ምንድን ነው? ምንስ ብታደርግህ ነው ራሷን መከላከል የማትችል ሕፃን ደብድበህ የገደልከው? የተጠርጣሪው መልስ ግን አሁንም ያው ሰደበችኝ የሚለው ነበር። ምናልባት ምህረት ሰድባ ይሆናል፣ ግን ያለምንም ምክንያት እንዴት ልትሰድብህ ትችላለች? ምንስ ያህል አስከፊ ስድብ ብትሰድብህ ነው ከመቅጣት አልፎ ለግድያ የሚያበቃ ድርጊት ልትፈጽምባት የቻልከው? ምንድን ነው የተፈጠረው ነገር? ትክክለኛውን ምክንያትን ገልጸህ ልታስረዳን ይገባል። በዚህ ጊዜ ተጠርጣሪው መረበሽና መጸጸት ይጀምራል። ምክንያት ነው በማለትም ታህሳስ 24 ቀን 2008 ዓመተ ምህረት የተፈጠረውን ሁኔታ ማስረዳት ይጀምራል። ታህሳስ 24 ቀን 2008 ዓመተ ምህረት ወይዘሮ አባይነሽ ከክፍለ ሀገር ለመጡት ታላቅ ወንድማቸው የእህታቸውን ቤት ለማሳየት ወደ ሳሪስ ለመሄድ ይነሳሉ። የቤቱንና የልጆቹን አደራ ደግሞ ለልጃቸው ደረጀ ይሰጡታል። የልጃቸው ልጅ የሆነችው ዲቦራና የሚያሳድጓት ምህረት ገና ልጆች በመሆናቸው ከግቢው ርቀው እንዳይወጡና እንዳይጠፉ ልጃቸው ደረጀን አስጠንቅቀውት ወደ እህታቸው ቤት ያቀናሉ። ደረጀም እናቱን እንዳዘዙት ከስራው በመቅረት ሕፃናቱን መጠበቅ ይጀምራል። ደረጀ ለመንገደኞች ቆሎና ውሃ እያዟዟረ በመሸጥ ነበር ራሱንና እናቱን የሚያግዘው። ታህሳስ 24 2008 ዓመተ ምህረት ጠዋት ላይ ምህረትንና ዲቦራን ሰፈር ውስጥ ወደሚገኝ ቁርስ ቤት ይዟቸው በመሄድ ቁርሳቸውን አብልቶ ወደ ቤት ይመልሳቸዋል። ግቢው ውስጥ ለሚገኙት ተከራዮች ትዕግስትና ተክሉ አደራ በመስጠትና ሕፃናቱም ርቀው እንዳይሄዱ በማስጠንቀቅ ወደ ስራው ይመለሳል። ሕፃናቱም በግቢው ውስጥ መጫወት ይጀምራሉ። የግቢው ተከራዮች የሆኑት ተክሉና ትዕግስት የግል ስራቸውን በማከናወን ላይ ይገኛሉ። ትዕግስት በእንጀራ ጋገሯ ተጠምዳለች። የወይዘሮ አባይነሽ የልጅ ልጅ ዲቦራ ጨዋታዋን አቋርጣ ወደ ቤት ትገባለች። ሕፃኗ ምህረት ግን ጨዋታዋን ለብቻዋ ቀጥላለች። በግቢው ውስጥ በመሯሯጥ ትጫወታለች። ትዕግስትም እንጀራ መጋገሩን ጨርሳ ወደ ቤቷ ትገባለች። ተክሉ ልብስ አጠባውን ቀጥሏል። ከትንሽ ደቂቃዎች በኋላ አጠባውን ይጨርሳል። ዕቃዎች ማስገባት ሲጀምር የምትጫወተውን ምህረትን በመጥራት የቀሩትን ጀሪካኖች እንድታስገባለት ይጠይቃል። ምህረት ግን ፍቃደኛ ሳትሆን ቀርታ ወደ ጨዋታው ትመለሳለች። በእንቢተኛነቷ የተናደደው ተክሉ ቤት ውስጥ ያለችው ሁለተኛ ተከራይ ትዕግስት ለእንጀራ ጋገራ ከሰበሰበችው ፍልጥ እንጨቶች መካከል አንዱን በመምዘዝ ምህረትን በእልህ ይመታታል። ግን ጨቅላዋ ምህረት እንደ ቀድሞ ጸንታ መቆም አልቻለችም። ለእንጀራ ጋገራ ከሰበሰበችው ፍልጥ እንጨቶች መካከል አንዱን በመምዘዝ ምህረትን በእልህ ይመታታል። ግን ጨቅላዋ ምህረት እንደ ቀድሞ ጸንታ መቆም አልቻለችም። እግሮቿ ይክዷታል። ከአቅሟ በላይ በሆነው ዱላ ምት ወለሉ ላይ ትዘረራለች። ምህረት ሳትነሳ በዝምታ ትቆያለች። ወዲያው ከግንባሯና ጭንቅላቷ አካባቢ የሚፈስ ደም ይመለከታል። ደህና መሆን አለመሆኗን ለማረጋገጥ ይጠጋታል። ከጉዳቷ መጠንና ካተነፋፈሷ ሁኔታ እንደማትተርፍ እርግጠኛ ይሆናል። በዚህ ሰዓት የማሰቢያ ጊዜ አልነበረውም። በዛን ሰዓት ሲያሰላስል የነበረው በዚህ ሁኔታ ቢተዋት እሱ ሊጠረጠር እንደሚችል ብቻ ነው። ድርጊቱን የፈጸመው እሱ እንደሆነ ከተደረሰበት ደግሞ ወደማይወጣበት ችግር ሊገባ ይችላል። እናም አርቆ መውሰድ እንዳለበት ይገነዘባል። በፍጥነት ምህረትን ከወደቀችበት ቦታ አንስቶ ከቤቱ ጀርባ ወደሚገኘው ጫካ ይዟት ይሄዳል። እግሩ የጣለው ቦታ ላይ ትቷት ይመለሳል። ግን ድንገት ሰዎች ሊያዩት እንደሚችሉ ትዝ ብሎት ይመለሳል። ተጠርጣሪው በፍጥነት ቦታ ቀይሮ ሊደብቃት ይሞክራል። ግን መፍሰሱ እየጨመረ የመጣውና ከተፈነከተው የቀኝ ግንባሩ አካባቢ የሚፈሰው ደም እጁን ሊነካው ስለሚችል እንዳይጋለጥ አሳስቦታል። በዚህ ሰዓትም የምህረት እስትንፋስ ገና አልተቋረጠም ነበር። በአፏና አፍንጫው አካባቢ አሁንም ትንፋሿ እንዳለ ነው። አካባቢው ላይ ማንም እንዳላየው እርግጠኛ ለመሆን ዙሪያ ገባውን ይመለከታል። ከሱ በስተቀር በቦታው ላይ ማንም አልነበረም። ወደ ግቢው ለመመለስ ይጣደፋል። የምህረትንም ጉዳይ በፍጥነት ወደ ቤት ይመለሳል። ነገር ግን የህሊናውን ምስጢር ደብቆ ማቆየት አልቻለም። በከፍተኛ ሁኔታ ውጥረት ውስጥ ይገባል። እረፍት ያጣውን ስሜቱን መደበቅ አልቻለም። ሊያደርግ የሚችለው ነገር ጠፍቶት መብሰልሰሉን ቀጥሏል። ተጠርጣሪው ማንም እንዳላየው እርግጠኛ ሆኗል። ግን ደግሞ በወቅቱ አካባቢው ላይ መታየቱ መኖሩ ብቻ ነው። አሁን ስራውን ያጠናቀቀው ተክሉ ምን ማድረግ እንዳለበት ባለማወቁ ግራ ተጋባ። የሚሄድበትን ቦታ ቢፈልግም ሊመጣለት አልቻለም። የአንድ ሰው አእምሮ ማሰቡን ሙሉ ለሙሉ ሊያጣ ወይም ሊሰወርበት የሚችለው እንዲህ በጭንቀትና በሐሳብ ውጥረት ውስጥ የሚከት ሁኔታ ሲገጥም ብቻ ነው። ልብስ አጠባውን ሲጨርስ ምሳ ሊበላ አስቦ እንደነበር ቆይቶ ያስታውሳል። ግን ኪሱ ውስጥ ባለው ገንዘብ ምሳ ቢበላበት ብዙም እንደማይቀረው ያስባል። ደረጀ ጋር ሄዶ ምሳ ከመብላት ውጪ ሌላ የመጣለት አማራጭ አልነበረም። እናም በኪሱና በልቡ የያዘውን ይዞ በቀጥታ ወደ ደረጀ የሥራ ቦታ ያመራል። ምሳውን መብላት ፈልጎ ገንዘብ እንደጎደለው ይገልጽለታል። ደረጀም እዚህ ድረስ የመጣው ገንዘብ ባይኖረው ይሆናል ብሎ በማሰብ ምሳውን ከሱ ጋር መብላት እንደሚችል ገልጾለት ወደ ቤት ይዞት ይመለሳል። ደረጀ ከተጠርጣሪ ጋር ወደ ቤት በተመለሰ ጊዜ የቤታቸው በር ተዘግቶ ይመለከታል። ትቷቸው የሄዱትን ልጆችም በግቢው ውስጥ አላያቸውም። ወደ ቤት ሲገባ ዲቦራን ብቻ ተኝታ ያገኛታል። ዲቦራን ምሳ እንድትበላ በመቀስቀስ ለተክሉና ለዲቦራ ምሳ ያቀርብላቸዋል። በመቀጠል ምህረት ምሳዋን እንድትበላ ሊጠራት ሕፃናት ወደሚጫወቱበት ቦታ ይሄዳል። ነገር ግን ምህረት በዛ አልነበረችም። ሊያገኛት ባለመቻሉ ስጋት ይገባዋል። ወደ ቤት ተመልሶ ዲቦራንና ተክሉን አይተዋት እንደሆነ ይጠይቃቸዋል። ከልቡ ባልሆነ ንግግር እየተጫወተችና የትም ርቃ እንደማትሄድ ይነግረዋል። ደረጀ ግን ተረጋግቶ መጠበቅ ስላልቻለ በድጋሚ ሊፈልጋት ይወጣል። እናቱ ወደ ቤት ከመመለሳቸው በፊት ምህረትን ወደ ቤት ማስገባት ይኖርበታል። ደረጀ ወደ ሌላኛዋ ተከራይ ትዕግስት ቤት በመሄድ መኖሯን ያጣራል።
ግን ምህረትን በዚህ ቤትም አላገኛትም። በየጎረቤቱ ቤት እየተዘዋወረ ቢያጠያይቅም አንዳቸውም ቢሆኑ ምህረትን አየናት ሊሉት አልቻሉም። ወይዘሮ አባይነሽ ካደሩበት የእህታቸው ቤት በድንገት ይመለሳሉ። እንደ ልማዳቸው ሁሉ የልጆቹን ስም ከውጭ በመጣራት ወደ ግቢው ይዘልቃሉ። ጥሪያቸውን ሰምቶ ከቤት የሚወጣ ሰው የለም። ግን ደግሞ በዝምታ የተቀመጠውን የተጠርጣሪ ሁኔታና የልጆቻቸው በቶሎ አለመመለስ ያሳሰባቸው ወይዘሮ አባይነሽ ወደ ውጭ በመውጣት መፈለግ ይጀምራሉ። በመሃል ከልጃቸው ደረጀ ጋር ይገናኛሉ። ያለው አማራጭ ከስራ ሲመለስ ጀምሮ የገጠመውን ሁኔታ ለእናቱ ማስረዳት ብቻ ነው። ሳይታሰብ የደረሰችበት ያልታወቀውን ምህረትን ፍለጋ ሰውን ሁሉ ከየቤቱ እንዲወጣ አድርጎታል። የቤተሰቡ ድንጋጤና ስጋት እየተባባሰ ይመጣል። ከቤት ተቀምጦ የቆየው ተጠርጣሪም ፍለጋውን ለማድረግ ከሰፈርተኛው ሰው ጋር ይቀላቀላል። ምህረት ልትሄድባቸው ትችላለች ተብሎ የሚገመቱ አካባቢዎች ላይ ሁሉ አሰሳ ይደረጋል። ግን ማንም ምህረትን ማግኘት አልቻለም። የትም ቦታ የለችም። በፍለጋ ያልሄዱበት ስፍራ ቢኖር ከመኖሪያ ቤታቸው ጀርባ የሚገኘው ጫካ ነው። ከየአካባቢው የተሰባሰበውና በፍለጋ የሚሯሯጠው የመንደሩ ነዋሪ በሙሉ ወደ ጫካው ያመራል። ግን በዚህም የተደረገው ፍለጋ ውጤት አልነበረውም። እያንዳንዱ እርምጃ አድካሚና አስጨናቂ እየሆነ መጥቷል። ይህ ለሰዓታት የቀጠለው ፍለጋ ተስፋ እያስቆረጣቸው ይመጣል። ከዚህ በኋላ ጊዜ ሳያባክኑ ለፖሊስ ማሳወቅ እንዳለባቸው ተነጋግረውና ፍለጋቸውንም በሌላ ቦታ ላይ ለማድረግ ወስነው ከጫካው መውጣት ይጀምራሉ። ይህንን የተመለከተው ተጠርጣሪ በድንገት ማንም ያልጠበቀውን ድርጊት ይፈጽማል። ሰው ከሚፈልግበት ተቃራኒ መንገድ በመሄድ ጫማዋን ማግኘቱን በጩኸት ይገልጻል። ተጠርጣሪው በራሱ ስህተት የጣለውን የምህረትን ጫማ በማንሳት ድንገት እንዳገኘው አድርጎ ለሰዎቹ ያሳያቸዋል። ሰዎቹም በፍጥነት ጫማው ወደ ተገኘበት አቅጣጫ ይመጣሉ። እንደተባለው ጫማው የምህረት ነው ወይስ አይደለም የሚለውን ለማረጋገጥ ይሞክራሉ። በትክክልም የተገኘው ጫማ የምህረት ሆኖ ያገኙታል። ግማሹ በስጋት፣ ግማሹ ደግሞ አካባቢው ላይ በደህና እንደሚያገኟት ተስፋ በማድረግ ጫማው በተገኘበት አቅጣጫ ፍለጋቸውን ይቀጥላሉ። በእርግጥም ትክክል ነበሩ። ምህረት በቅርብ ርቀት ከሜዳው ላይ ወድቃ ይመለከቷታል። ገና ሮጣ ያልጠገበችው ሕፃኗ ምህረት ሕይወቷ አልፎ ያገኟታል። በማይገመት ሁኔታና በማይሆን ቦታ ላይ ሕፃን ምህረት ተገኝታለች። ቤተሰብና የአካባቢው ሰው ከፍተኛ ድንጋጤ ውስጥ ይገባል። የአካባቢው ሰው ጉዳዩን ወዲያውኑ ነበር ለፖሊስ ያሳወቀው። ፖሊስም ወደ ስፍራው ሲደርስ ጊዜ አልፈጀበትም። ይህ የምህረት በድንገት በተጠርጣሪው መሪነት የመገኘቷ ሁኔታ በዚያ የነበረውን ሰው ሁሉ ያስገረመ አጋጣሚ ነበር። ይህ የተክሉ ድርጊት ይሸፍንልኛል ብሎ ያደረገው ነገር በሙሉ በሁሉም ሰው ውስጥ ጥርጣሬ እንዲፈጥር አስችሏል። በመቀጠል ተጠርጣሪው በፍጥነት ወደ ቤት ይመለሳል። የሰዎች ለቅሶና ጩኸት ይበልጡኑ እንዲፈራና እንዲረበሽ ያደርገዋል። ራሱን መግዛትና መቆጣጠር፣ ሰዎችን ከቀልቡ ማስታወስና የሚያደርገውን በውል ማስተዋል ይሳነዋል። የሚያደርገው ነገር ቢኖር የማይፈጸሙ ነገሮችን መፈጸምና አንድን ነገር መደጋገም ብቻ ነበር። በእርግጥ ፖሊስ ድርጊቱን ሊፈጽም ይችላል ተብሎ የተጠረጠረውን ግለሰብ በወቅቱ በእጁ አስገብቶታል። ጊዜው ደርሶም የእምነት ክህደት ቃሉን ሰጥቶ ጥፋተኝነቱን አምኗል። ግን አሁንም መርማሪው ፖሊስ ከተጠርጣሪው ጋር ያለውን ምርመራ አልጨረሰም። መርማሪው እንደጠየቀውና እንደ ተጠርጣሪው የእምነት ቃል ከሆነ ይህንን ሁሉ ድርጊት እንዴትና መቼ አስቦ እንዳቀነባበረው ዘርዝሮ እንዲያስረዳ በተጠየቀ ጊዜም የምህረትን መጥፋት ተከትሎ በቦታው ላይ ብዙ ቁጥር ያለው ሰው ሲፈልግ እሱ ብቻ ከመካከላቸው ተለይቶ ቢቀር በቀላሉ የድርጊቱ ፈጻሚ መሆኑ ሊታወቅበት ስለሚችል ሁኔታውን እንደማያውቅ ሆኖ ፍለጋውን እንደተቀላቀለ መፈለጉ ብቻም በራሱ በቂ እንዳልሆነና ድርጊቱን ያለመፈጸሙን የሚያረጋግጥለትና ይበልጡኑ ወዳጅነቱን የሚያሳይለትን የተሻለ ድርጊት ማሳየት እንዳለበት በማመን ያለችበትን እንዳገኘ ሆኖ መታየቱ ጥሩ ስለመሰለው ይህንን ማድረጉን ይገልጻል። አሁን ላይ ሆኖ ሲያስበው ያደረገው ነገር ሁሉ ስህተት እንደነበረና እንዳሰበው ከተጠርጣሪነት ራሱን ያራቀ ሳይሆን በራሱ ላይ እየመሰከረና እየፈረደ መሆኑ የገባው ቆይቶ እንደነበር አስረድቷል። ፖሊስም የተጠርጣሪውን የእምነት ቃል፣ በተጠርጣሪው ላይ የተሰጡትን የምስክር ማስረጃዎች እንዲሁም የአስከሬን የምርመራ ውጤትና የሰነድ ማስረጃዎች በማጠናቀር መዝገቡን ለክፍሉ አቃቤ ሕግ ያቀርባል። ጠቅላይ አቃቤ ሕጉም መዝገቡን መርምሮ በተጠርጣሪው ላይ ክስ እንዲመሰረትበት ያደርጋል።
ተጠርጣሪውም በፍርድ ቤት ድርጊቱን እንዲፈጽም ያስገደደው ምክንያት ሲገልጽ ሲያዛት እንደሰደበችውና ተናዶ ባገኘው እንጨት እንደመታት፣ በኋላም ተጠያቂ ላለመሆን ሲል መዳን እየቻለች ያለ እርዳታ እንድትሞት ስለተዋት በከፍተኛ ሁኔታ እንደተጸጸተና ሳያውቀውና ሳያስበው ድርጊቱን በድንገት እንደፈጸመ ለፍርድ ቤቱ ገልጾ ያስረዳል። ፍርድ ቤቱም በተከሳሽ ላይ የቀረበበትን ማስረጃ አይቶና ጉዳዩን ሲመለከት ቆይቶ በተከሳሽ ላይ የ18 ዓመት ጽኑ እስራት ይወስንበታል።
ጉዳዩን ሲመለከት የነበረው የከፍተኛ ፍርድ ቤት አራዳ ምድብ ችሎት በ22/9/2010 ዓ.ም በዋለው ችሎት በተጠርጣሪው ላይ የ18 ዓመት ጽኑ እስራት ወስኖበታል።
Script ኡ ሲሰጠኝ ሳነበው የተሰማኝ ስሜት በጣም የሚያሳዝን ስሜት ነው የተሰማኝ።
ስክሪፕቱ ሲሰጠኝ ሳነበው በጣም ነው ያዘንኩት።
የተሰማኝ ስሜት በጣም ከባድ ነው።
አንድ ሕፃን ልጅ ላይ ይህን ያህል ድርጊት ይፈጸማል ብዬም አላስብም።
ጀሪካን አምጪልኝ ብሎ ሰው ያን ያክል የ6 ዓመት ልጅ እንደዛ ማድረግ ከማን ኢትዮጵያዊነት የማይጠበቅ ነው።
ምንም ጊዜ በህይወት ዘመናችን ትንሽ ብለን የምናስባት ነገር በማናስበው ቦታ ላይ ደግሞ ትልቅ ሆና ትገኛለች። ምንም ጊዜ ያው እሱም ልጁም ያው ገዳዩ character ያህን ነገር በማያስበው ወይም እንደዚህ አደርጋታለሁ ብሎ ላይሆን ይችላል ያን እንጨት የወረወረው፣ በስሜታዊነት ወይም ስላናደደችው ነው የወረወረውና ምንም ጊዜ በችኩልነት፣ በንዴት ወይም ስሜታዊ ሆነን ነገሮችን መፈጸም እንደሌለብን።
ባለማስተዋል አንዳንድ ጊዜ ወንጀሎች ይከሰታሉ እና ስሜታዊ ሆነው ወደ ወንጀል ከሚገቡ አንዳንድ ሰዎች ቆም ብለው ቢያስቡ።
ራሱን ስሜቱን ማለት መቆጣጠር እንዳለበት፣ ምክንያቱም ምንም በማያውቅ ሕፃን ልጅ እንደዚህ አድርጎ ህይወቱ ሌላው ነገር እንትን ሊል ይችላል። ስለዚህ አምራች በሆነበት፣ አገሩን በሚጠቅምበት፣ ወገኑን በሚጠቅምበት ጊዜ ይሄን ነገር ማድረጉ በጣም አሳፋሪ ነው። ስለዚህ ከዚህ ወንጀል ማህበረሰቡ፣ ህብረተሰቡ ሊማርና ሊተገብር ይገባል የሚል ሀሳብ አለኝ ማለት ነው።